ጤና ይስጥልን። ይህ በቦሌ ክፍለ ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርበው ከሰኞ እስከ ሰኞ በቦሌ የተሰኘው ሳምንታዊ ፕሮግራም ነው። በዚህ ፕሮግራም በሳምንቱ በክፍለ ከተማችን የተከናወኑ አበይት ተግባራትን ይዳስሳሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን።
የቦሌ ክፍለ ከተማ የ2016-17 የክረምት በጎ ፍቃድ አገልግሎት ማጠቃለያና የ2017 የበጋ በጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር ተካሄደ። በመርሃ ግብሩ ላይ በክብር እንግድነት የተገኙት የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው ባደረጉት ንግግር በጎነት ለራስ እርካታና ለማህበረሰብ ጥቅም የሚደረግ የፈቃደኝነት አገልግሎት መሆኑን አውስተው በዚህ መርህ በክፍለ ከተማው ባለፉት ዓመታት የበጎ ፍቃድ ስራዎች በበጋና በክረምት መርሃ ግብር ሲካሄድ መቆየታቸውን ገልጸዋል። በ2016-17 የክረምት በጎ ፍቃድ መርሃ ግብር በበርካታ መስኮች ዜጎችን ተጠቃሚ ያደረጉ ተግባራት መከናወናቸውን ያመላከቱት ዋና ስራ አስፈጻሚዋ እነዚህ ተግባራት እንዲሳኩ በገንዘብ፣ በጉልበትና በሀሳብ ድጋፍ ላደረጉት አካላት ምስጋና በማቅረብ የ2017 የበጋ በጎ ፍቃድ አገልግሎትም የተሳካ እንዲሆን የእነዚህ አካላት እገዛና ድጋፍ እንዲሁም የህብረተሰብ ተሳትፎና በበጎ ፍቃድ ማስተባበሪያ ጽሕፈት ቤት ክትትልና ድጋፍ ወሳኝ መሆኑን አክለው ተናግረዋል። የቦሌ ክፍለ ከተማ አስተዳደር ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ጌታቸው ካሳዬ በበኩላቸው በ2016-17 የክረምት በጎ ፍቃድ አገልግሎት በ15 ፕሮግራሞችና በ18 መርሃ ግብሮች ከ100 ሺህ በላይ ወገኖችን ተጠቃሚ ለማድረግ ታቅዶ ስኬታማ ተግባር መከናወኑን ገልጸው በ2017 የበጋ በጎ ፍቃድ አገልግሎት መርሃ ግብር በ15 ፕሮግራሞችና በ18 መርሃ ግብሮች ሰፊ እንቅስቃሴ ለማድረግ በጎ ፈቃደኞች ድርጅቶች፣ ባለሀብቶችና ሌሎች አጋር አካላትን በማስተባበር ስራዎችን መጀመራቸውን አስታውቀዋል። የሜሪ ጆይ ኢትዮጵያ መስራችና ዋና ስራ አስኪያጅ ሲስተር ዘቢደር ዘውዴ በመርሃ ግብሩ ላይ ተገኝተው ባስተላለፉት መልእክት በበጎ ፈቃደኝነት በሃይማኖትም ሆነ በሞራል መለኪያ ትልቅ ቦታ የሚሰጠው ተግባር መሆኑን አውስተው ከ30 ዓመታት በላይ በበጎ አድራጎት ስራ ላይ የቆየው የሜሪ ጆይ ኢትዮጵያ በልዩ ልዩ መስኮች ከቦሌ ክፍለ ከተማ አስተዳደር ጋር ለመስራት ዝግጁ መሆኑን አረጋግጠዋል። በመርሃ ግብሩ ላይ ለክረምት በጎ ፍቃድ መርሃ ግብር አስተዋጽኦ ላደረጉ የክፍለ ከተማ ሴክተር ጽሕፈት ቤቶች፣ ለወረዳ አስተዳደሮችና የዘርፉ አካላት እንዲሁም ማህበራትና አደረጃጀቶች የምስክር ወረቀት፣ የዋንጫና ልዩ ሽልማት ተበርክቶላቸዋል። የብልጽግና ፓርቲ አምስተኛ ዓመት ምስረታ በዓል አስመልክቶ በቦሌ ክፍለ ከተማ የኪነ ጥበብ ምሽት ተካሄደ። በኪነ ጥበብ ምሽቱ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳ ባደረጉት ንግግር ብልጽግና ፓርቲ ከምስረታው ማግስት ባለፉት 5 ዓመታት በሰላም፣ በልማት፣ በዲሞክራሲ ስርዓት ግንባታና ሌሎችም መስኮች አንጸባራቂ ስኬቶችን ማስመዝገቡን አውስተው እነዚህ ስኬቶች ተደራሽ ማድረግና ለትውልድ እንዲተላለፉ በማስቻል ረገድ የኪነ ጥበብ ሚና ከፍተኛ መሆኑን አመላክተዋል። በከተማችን የቦሌ ክፍለ ከተማን ጨምሮ እየተከናወኑ በሚገኙ የልማት ስራዎች ውስጥ ኪነ ጥበባዊ ክዋኔዎች የሚቀርቡባቸው መድረኮች ማመቻቸት ባለፉት የብልጽግና ዓመታት ትኩረት የተሰጠው ተግባር ነው ያሉት ኃላፊዋ ይህ ተግባር ኪነ ጥበብን በማሳደግ በኩል ያለው ሚና የላቀ መሆኑንና ከብልጽግና ፓርቲ ተጠቃሽ ስኬቶች መካከልም አንዱ እንደሆነ ተናግረዋል። የቦሌ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ክፍሌ ለማ በበኩላቸው ብልጽግና ፓርቲ ለትውልድ የሚሰራ ሰው ተኮር ፓርቲ እንደመሆኑ ባለፉት 5 ዓመታት የተከናወኑ ሁሉን አቀፍ ስራዎችና ስኬቶችን በኪነ ጥበብ አማካኝነት ለህብረተሰቡ ተደራሽ መሆንና መሸጋገር እንደሚገባቸው አስገንዝበዋል። የኪነ ጥበብ ምሽቱ የፓርቲውን የምስረታ በዓል ከመዘከር ባለፈ የብልጽግናን ስኬቶች በማጉላት ጠቀሜታው የጎላ በመሆኑ ይህንኑ ዝግጅት ላዘጋጀው የቦሌ ክፍለ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት አቶ ክፍሌ ምስጋና አቅርበዋል። በኪነ ጥበብ ምሽቱ ግጥሞች፣ ሙዚቃና የሰርከስ ዝግጅቶች ለታዳሚያን የቀረቡ ሲሆን፣ መርሃ ግብሩ ብልጽግና ፓርቲ በለውጡ ዓመታት ያስመዘገባቸውን ድሎችና የኢትዮጵያ ከፍታ ለማጉላት የተዘጋጀ መሆኑን የቦሌ ክፍለ ከተማ አስተዳደር ባህልና ኪነ ጥበብ ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ራቢያ ያሲን ገልጸዋል። የብልጽግና ፓርቲ አምስተኛ ዓመት ምስረታ በዓል ማጠቃለያ ፓናል ውይይት በቦሌ ክፍለ ከተማ ተካሄደ። በሀሳብ ልዕልና ወደ ሁለንተናዊ ብልጽግና በሚል መሪ ቃል በተካሄደው ፓናል ውይይት ላይ የቦሌ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ክፍሌ ለማ ባደረጉት ንግግር፣ ብልጽግና ፓርቲ በመደመር እሳቤ የሰላም፣ የልማት፣ የዲሞክራሲና የእኩልነት ጥያቄዎችን ለመመለስ ባለፉት 5 ዓመታት ያከናወናቸው ተግባራት ተጨባጭና የሚቆጠሩ ውጤቶችን ማስመዝገባቸውን ተናግረዋል። እነዚህ ስኬቶች በርካታ ተግዳሮቶች ውስጥ የተገኙ መሆናቸውን የፓርቲያችንን ጥንካሬና የብልጽግና ጉዞ ትክክለኛነት ማሳያ ናቸው ያሉት ኃላፊው፣ የፓርቲው የምስረታ በዓል የሚከበረው እነዚህን ድሎች በበለጠ ስኬት ለማስቀጠል በቁርጠኝነት በመነሳት እንደሆነ አክለው አስገንዝበዋል። በፓናል ውይይቱ ላይ የብልጽግና ፓርቲን የ5 ዓመት ጉዞ በተመለከተ ጥናታዊ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ አቶ ሐምዴ ኢብራሂም፣ ከለውጡ ማግስት ባለፉት 5 ዓመታት በፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስኮች የተመዘገቡ ስኬቶችና የብልጽግና ፓርቲ እሳቤዎች ውጤት መሆናቸውን አመላክተዋል። በብልጽግና መሪነት በሁሉም መስኮች የተገኘው ሁለንተናዊ ስኬት ከተለያዩ አቅጣጫዎች የሚሰነዘሩ ጫናዎችን በመቋቋም የተገኙ መሆናቸው ለተጽዕኖ የማትበገር ሀገር የመገንባት ጥረት ውጤት ነው ያሉት አቶ ሐምዴ፣ ድህረ ለውጥ አካታችና ሁሉን አቀፍ የሆነ ስርዓት መገንባት መቻሉና የዲሞክራሲ ተቋማትን የማጠናከር ስራዎች ውጤታማነት ከብልጽግና ትሩፋቶች መካከል ተጠቃሽ መሆናቸውን ተናግረዋል። የቦሌ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ የፖለቲካ ዘርፍ ኃላፊ አቶ ተስፋዬ ሰይፉ በበኩላቸውም፣ ብልጽግና ፓርቲ ከቀደሙት መንግስታት በተለየ የህዝብን ጥያቄ የሆኑትን ጥያቄዎች በእኩልነት ለመመለስ የቻለ ፓርቲ መሆኑን አውስተው፣ ይህ ድል የብልጽግና ጉዞ መረጋገጥ ውጤት በመሆኑ በበለጠ ለማስቀጠልና የኢትዮጵያ እድገት የማይሹ ኃይሎችን አፍራሽ ሴራን ለማክሸፍ የፓርቲው አባላትና ህብረተሰቡ በጋራ መንቀሳቀስ እንዳለባቸው አሳስበዋል። የመድረኩ ተሳታፊዎች በሰጡት አስተያየት የብልጽግና ስሌቶች የጠራ ራዕይ ውጤት መሆናቸውን በማውሳት በቀጣይ ድሎችን የማጽናትና የማስቀጠል ኃላፊነታቸውን በትጋት እንደሚወጡ አረጋግጠዋል።